በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለመስከረም በዛቲ ዕለት ተከሥተ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በሀገረ ጼዴንያ እንዘ ያንጸፈጽፍ ቅብእ እምሰሌዳ ስዕል ዘልብሰተ ሥጋ ትመስል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ሥጋን የለበሰች የምትመስል ሥጋ ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ታምር ተገለጠ። ይህችም ስዕል የሳላት ወንጌላዊ ቅዱስ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የምትባል መበለት ሴት ነበረች። ቤቷንም ለእንግዳ ማረፊያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምም እጅግ ትወዳት ነበረ። በሚቻላትም ሁሉ ታገለግላለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባቴ ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝና በመመለሻህ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚያም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳን መካናት ተባረከና ስዕልን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላህዋና መልኳ ያማረና የተወደደ የሆነ የእመቤታችን የድንግል ማርያም ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። በዚያችም ስዕል መንገድህን ሂድ የሚል ቃል መጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜ በዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ይህችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችውም መበለት ይሰጣት ዘንድ አልፈለገም። ከዚያም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ንፋስ ተነሳበትና ወደ ማርታ ሀገር ወደ ጼዴንያ ወሰደው። በመርከብም ወርዶ በብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱን አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጥሩን ደጃፍ አጥቶ ሲጥመሰመስ ዋለ። በመሸም ጊዜ ወደ ማደሪያው ተመለሰ። ያችን መበለትም ባገኘችው ጊዜ ታደንቃለች። እንዲሁ ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነቅቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችን መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷል፣ ስትቅበዘበዝ አይሃለሁ፣ ምን ሆነህ ነው አለችው። ከዚያ በኋላ በዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታችው። ወዝ ከስዕሊቱ ሲንጠባጠብ አገኘችው። ከደስታዋ ብዛትም የተነሳ የዚያ መነኩሴ እጆቹን እግሮቹን ሳመችው። ከዚያ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳት የነሐስ መስኮት ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። በመቅረዞቹም ውጭ የሐር መጋረጃ ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደውን የወዝ ቅባት የሚጠራቀምበት በእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞትበት ቀን ድረስ የእመቤታችን የድንግል ማርያምን ስዕል እያገለገለ ኖረ። የሀገሩ ሊቀ ጳጳስም የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳት፣ ከካህናት፣ ከሕዝቡ ጋር ሁሉ መጣ። በሰሌዳዋም ውስጥ ባዩት ጊዜ ሥጋ የለበሰች ሆና አገኟት። ከዚያም በአምላካዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎችም በድንጋጤ ወደቁ። ስዕሊቱም እስከዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲሁም ደግሞ በላላይ ግብፅ በሚገኝ መጽሐፈ ግጻዌ የከበረች ድንግል ማርያምን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻትም ተጽፏል። የልደቷ መታሰቢያ ግን በግንቦት ወር በአንድ ቀን አምልተን አስፍተን እንሆ ጽፈናል። የእመቤታችን የልደቷ መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለ እኛ ትማልድናለችና በጸሎቷ የሚገኝ በረከቷ ከሁላችን ቤተሰቦች፣ ወንዶች፣ ሴቶች ባሮቹ ጋር ይኑር ለዘላለሙ አሜን። በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች።
በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት በሌላ እምነት ባለች ሴት አገልጋይዋ ናት። ይህችም በሌላ እምነት ያለች እመቤቷ በክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበረ። ስለዚህም ታጎሳቆላታለች፣ በላዩም የአገልግሎት ስራን ታከብድባታለች። በዚህም በኋላ በአንዲት ቀን ያቺ በሌላ እምነት ያለች እመቤቷን ተከትላ ወደ ሌላ ቦታ ሄደች፣ ወደ ሌላ ቤተ እምነት ሄደች። ተመልሳም ወደ ከበረች ቤተክርስቲያንም ገብታ ጸለየች። ወደ ቤትም በገቡ ጊዜ ወዴት ሄድሽ ነበረ? ወደ እኛ መስገጃ ቦታ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም በእናንተ ቤተ እምነት እግዚአብሔር ርቋል እኮ፣ እንዴት ወደ እርሱ ገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ክርስቶስ በከበረ ደሙ የዋጃት ይህች ቤተክርስቲያን ናት ብላ መለሰችላት። እመቤቷም ይህንን ነገር በሰማች ጊዜ ተቆጣቻት፣ እጅግም ደብድባ በጨለማ ቤት አሰረቻት። ያለ መብልና መጠጥ 4 ቀን ኖረች። ከዚያም በኋላ በእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ በቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለችው። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለችና። በዚያም ጊዜ በዚያች በሌላ እምነት ያለች ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች። ወደ ዘላለማዊ እሳትም ሄደች። ይህችም የከበረች መጥሮንያ ግን የሰማዕትነትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ደግሞ የቅድስት አትናሲያ የሶስት ልጆቿ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባታቸው መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። በመስከረም 10 የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ድንግል ማርያም በዓለ ስዕል አድህኖ፣ ቅዱስ ዕፀ መስቀል፣ ተቀጸል ጽጌ፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጼዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግሥተ ሳባ ማክዳ፣ ቅድስት መጥሮንያ ሰማዕት፣ አፄ ዳዊት ንጉሥ፣ ቅድስት አትናሲያ እና ሶስቱ ልጆቿ። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልክዓ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ታላቁ ቅዱስ ቆስጠንጢኖስ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረጋችሁ ማን ነው? ገላትያ 3 ቁጥር 1። የሰማነውን በልቦናችን ያሳድርብን። በቅዱሳን አባቶቻችን እናቶቻችን በረከት ረድኤት ያሳትፈን። በዓሉን በዓለ ፍስሐ ወሐሴት ያርግልን። ለብርሃነ መስቀሉ በሰላም ያድርሰን። የቸርነቱን ስራ ይስራልን። በጸሎታቸው አስቡን አትርሱን ያሉትን በያሉበት ያስብልን። ይቅርታውን ቸርነቱን አያርቅብን። ዘመኑን የሰላም ዘመን ያርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ እግዚአብሔር አብ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ይቆየን። ሰላም ያውለን።